ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 በቀጥታ ወደ እናንተ መድረሱን ጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። የምናስቀድመው አበይት ጉዳዮቹን ነው። በቦረና ዞን ባለፉት ዓመታት ማህበረሰቡ በድርቅ ሳቢያ ከደረሰበት ጉዳት እንዲያገግም የተጀመረው የግብርና ልማት ስራ በስፋት እየተሰራ መሆኑ ተገለጸ። ከውጭ ሩዋንዳውያን ፕሬዝዳንታቸውንና የፓርላማ አባላትን ለመምረጥ ድምጽ ሰጡ የሚሉት አበይት ጉዳዮቻችን ናቸው። አጫጭር ዘገባዎችን በማስቀደም እንጀምራለን። በሞሮኮ ምክትል ኢታማዦር ሹም የተመራ የሀገሪቱ ከፍተኛ የጦር አዛዦች ልዑክ ለይፋዊ የስራ ጉብኝት ኢትዮጵያ ገብቷል። በሞሮኮ ምክትል ኢታማዦር ሹም ሜጀር ጀነራል አዚዝ ኢድሪሲ አዛሚ የተመራው ልዑክ በመከላከያ ጠቅላይ መምሪያ ዋናው መስሪያ ቤት ወታደራዊ አቀባበል የተደረገለት ሲሆን ከጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላም ጋር ተወያይቷል። የሞሮኮ ከፍተኛ የጦር አዛዦች ልዑክ ከፊልድ ማርሻል ብርሃኑ ጁላ ጋር በነበረው ቆይታ የኢትዮጵያንና የሞሮኮን የቆየ ወዳጅነት አጎልብቶ በማስቀጠል የጋራ ተጠቃሚነትን በማጠናከርና ወታደራዊ ትብብሮችን ወደ ላቀ ደረጃ ማሸጋገር በሚያስችሉ ጉዳዮች ዙሪያ ውይይት ማድረጉ ተገልጿል። የሁለቱ ሀገራት ጦር ኃይሎች ወታደራዊ ትብብራቸውን ወደ ላቀ ደረጃ ከማሸጋገር ባለፈ ለፓን አፍሪካኒዝም መጠናከር የበኩላቸውን አስተዋጽኦ ማበርከት በሚያስችላቸው ጉዳዮች ላይ መነጋገራቸውንም የመከላከያ ውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት አስታውቋል። ልዑካን ቡድኑ በቆይታው በኢፌዴሪ መከላከያ ሚኒስቴር ልዩ ልዩ ክፍሎችን ተዘዋውሮ እንደሚጎበኝ የተጠቆመ ሲሆን ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቅርቡ በሞሮኮ ጋባዥነት የስራ ጉብኝት እንደሚያደርጉም ተገልጿል። ዘገባው የመከላከያ ሚዲያ ስራዎች ዳይሬክቶሬት ነው ያደረሰን። የደቡብ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን በአርባ ምንጭ ማካሄድ ጀምሯል። በጉባኤው ላይ የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ የክልሉ መንግስት የ2016 በጀት ዓመት የስራ አፈጻጸም ሪፖርት የሚያቀርቡ ሲሆን ከምክር ቤቱ አባላት የሚነሱ ጥያቄዎችም ምላሽና ማብራሪያ ይሰጣሉ። የምክር ቤቱ ሶስተኛ መደበኛ ጉባኤ ለ3 ተከታታይ ቀናት የሚካሄድ ሲሆን በቆይታውም በክልሉ የ2017 በጀት ዓመት እቅድ ዙሪያ ውይይት በማድረግ እንደሚያጸድቀው ይጠበቃል። መረጃውን ያገኘነው ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ነው። በሐዋሳ ከተማ ከ2 ቢሊዮን ብር በላይ በሆነ በጀት የሚከናወን የኮሪደር ልማት ስራ ተጀምሯል። ፕሮጀክቱ የሐዋሳ ከተማን ደረጃ በማሻሻል ለኑሮና ኢንቨስትመንት ተመራጭ እንደሚያደርጋት ተገልጿል። የኮሪደር ልማቱ በሁለት ምዕራፍ ተከፋፍሎ የሚሰራ ሲሆን በመጀመሪያው ምዕራፍ 12.6 ኪሎ ሜትር የሚሸፍን የሶስት መንገዶች ልማት ይከናወናል። ከሜምቦ መብራት እስከ ሪፈራል አደባባይ፣ ከሻፌታ አደባባይ እስከ ሳውዝ ስፕሪንግ እና ከዲኤምሲ እስከ ታቦር ሴራሚክ ያሉ አቅጣጫዎችን ይሸፍናል። የኮሪደር ልማቱ የሚከናወንባቸው መንገዶች የአረንጓዴ ልማት፣ የእግረኛ መንገድ፣ የማረፊያ ስፍራዎች፣ የብስክሌት መንገድ፣ የማስ ስፖርት ስፍራዎችን ጨምሮ ደረጃውን የጠበቁ የሕዝብ መጸዳጃ ቤቶችን ያካተተ ነው። በሌላ በኩል በሁለተኛው ምዕራፍ በከተማዋ የመንገድና ሌሎች መሰረተ ልማቶች ለማከናወን ታቅዷል። ሪፖርተራችን ሚካኤል ገዙ እንደዘገበው የፕሮጀክቶቹ ወጪ በመንግስት፣ በማህበረሰብና በባለሀብቱ ተሳትፎ የሚሸፈን ነው። የተወዳጁ ተመልካቾቻችን ኢቲቪ ዜና 57 ላይ ናችሁ። በዝርዝር ጉዳያችን እንመለሳለን። አብራችሁን ቆዩ።
የሰው ጸጋው የሥራ ዋጋው፣ ሥራን ያከበሩ በሥራ ከበሩ።
በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር super app መተግበሪያን አውርደው ይጠቀሙ ወይም *127# ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ኢቲቪ ዜና 57 ወደ ዝርዝር ጉዳዮቹ ተሻግሯል። መንግስት የጸረ ሙስና ትግሉን ዘላቂ ለማድረግ ጠንካራ የሕግ ማዕቀፍ እንዲኖር እየሰራ መሆኑ ተገለጸ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የተለያዩ የሙስና ተግባራትን አስቀድሞ የመከላከል ስራ እየሰራ ስለመሆኑም ተጠቁሟል። አቤል ሙልጌታ።
ሙስና የሀገርን እድገት የሚጻረር፣ የዜጎችን ሰላምና ደህንነትም አደጋ ላይ የሚጥል፣ የዜጎች የሥነ ምግባር ዝቅጠትን የሚያሳይ ብልሹ ተግባር ነው። በጸረ ሙስና ትግልም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ከባለድርሻ አካላት ጋር በመስራት አስቀድሞ በመከላከልም ምዝበራን ለማስቀረት በዘንድሮ ዓመት የተለያዩ ስራዎችን መስራቱንም የኮሚሽኑ ኮሚሽነር ዶክተር ሳሙኤል ውርቃቱም ለኢቲቪ ተናግረዋል።
አብዛኛውን ወደ ወንጀል ከመቀየራቸው በፊት ሂደት ላይ ያሉት በተለይ ከመንግስት ግዢዎች ጋር፣ ከሰራተኛ ቅጥር ጋር፣ በተለያዩ የመንግስት ተቋማት፣ ህዝባዊ ተቋማት ውስጥ አገልግሎት በሚሰጥበት ጊዜ ያሉ ችግሮችን ሙስና ወንጀል ሆኖ ከመፈጠሩ በፊት ያንን የመከላከል ስራ ነውና በግምት ወደ 2.5 አካባቢ ቢሊዮን ብር ግምት ያለው እንዲሁም መሬትም በጣም ብዙ ካሬ ሜትር ያለውን ወደ ሙስና እንዳይቀየር በማድረግ መከላከል ተችሏል። ዘንድሮ ግን ዋናው ነገር መከላከሉ ብቻውን በቂ አይደለም። እንዲህ አይነት ሙከራዎች በተቋማት ላይ እንደ ጥቃት የሚሞከሩ ነገሮች ምንድን ናቸው የሚለውን ነው ዋናው ለእኛ ጥቅም ያለውና እሱ ላይ ትኩረት አድርገን በቀጣይ የምንሰራው ደግሞ እሱ ነው ማለት ነው።
በኢትዮጵያ ውስጥ የሙስና ብልሹ አሰራርን በሚፈለገው ልክ ለመግታት የተለያዩ የአሰራር ችግሮች እንዳሉ ያነሱት ኮሚሽነሩ አሁን ላይ የተሟላ ሕግንም ለማርቀቅ እየተሰራ መሆኑንም አንስተዋል።
ህግ ማስከበሩ እንደ ሌላው ወንጀል ግለሰቡን መቅጣትና የተወሰነ ማሰር ብቻ ነው እዚህ ሀገር ያለውና ከዚህ አንጻር አሁን ቅርብ ጊዜ ሰምታችኋል፣ የሀብት ማስመለስ አዋጅ እየተዘጋጀ ነው። እሱ አዋጅ በአግባቡ ሳይዘጋጅ በአግባቡ ስራ ላይ ሳይውል በመቆየቱ በሙስናም የተገኘው የተመዘበረው ሀብት ሳይመለስ ግለሰቡ ባለቤት ይሆናል። ስለዚህ ብዙ ይዘርፍና የተወሰነ ዓመት ታስሮ መውጣትን እና እንደ አዋጭ አድርጎ እንደ ንግድ አድርጎ የመቁጠር ተደርጎ ስለሚወሰድ ሙስና መስራት አትራፊ ነው የሚል አይነት ግንዛቤ በሙሰኞች በጣም እየታየ መጥቷልና እሱ የጸረ ሙስና ትግላችን ኢትዮጵያ ውስጥ አዳክሟል። አሁን ይሄ አዋጅ ወደ ተግባር ሲገባ የመጀመሪያው ጉዳይ መረጃ ማስረጃ ከተገኘ ያንን ሀብት ማስመለስ ነው ትልቁ ጉዳይ። አትራፊ አለመሆኑን ማስተማር የመጀመሪያው እርምጃ እሱ ነው የሚሆነው። ቀጥሎ ነው እንግዲህ ሌሎች በወንጀል መጠየቅ ያለበትን የመታሰሩ ሌሎች ጉዳዮች የሚታዩት ማለት ነው።
በዘንድሮ ዓመት በሚሊዮኖች የሚቆጠሩ ዜጎችም ሙስናን በመከላከል የስነ ምግባር ስልጠና በክልልም በፌዴራልም ላይ ተሰጥቷል። ትውልዱንም በስነ ምግባር መገንባት ለሙስና ትግል ዘላቂ መፍትሄ የሚያመጣ እንደሆነም ኮሚሽነሩ አንስተዋል።
የትውልዱን ስነ ምግባር መገንባት ነው ትልቁ ጉዳይ። ስነ ምግባራዊ የሆነ ትውልድ ኢትዮጵያ ውስጥ ከዚህ በፊትም ያለው አገራዊ እሴት እንዲቀጥል የማድረግ ስራ ይሄ በጣም ጠቃሚ ነው። ዘላቂ የሆነ መፍትሄ ይሰጣል። በሙስና እንዳይዘፈቁ ዜጎች ራሳቸው የሚታገሉ እንዲሆኑ የማድረግ ስራ ነው የሚሆነው። በስነ ምግባር በኩል አጠናክረን እየሰራን ነው ማለት ነው። ይሄ በጣም ጠቃሚ ነው። በአጭር ጊዜ ውስጥ ውጤት ባያሳይም በሂደት ግን generation መካከል ያለው የስነ ምግባራዊነት ሁኔታ ምጣኔ እያደገ ይሄዳል ብለን እናምናለን።
በቀጣይም ተቋማት የሙስና ብልሹ አሰራርን አስቀድሞ መከላከል ላይ ሊሰሩ ይገባልም ተብሏል።
ቅድመ መከላከል ስራ በጣም ተጠናክሮ መቀጠል አለበት። ይሄ ማለት ተቋማት ውስጥ ያሉ መሪዎችም ሰራተኞችም አጠቃላይ ያላቸውን አሰራር ለዜጎች ክፍት ካደረጉ ዜጎች ብልሹ አሰራር እና ሙስና ነክ ነገሮች፣ የመልካም አስተዳደር ችግር ያለባቸው ነገሮችን የመጠቆም እድል ያገኛሉ። የመጠቆም እድል ካለ፣ መረጃና ማስረጃ ማመንጨት ከተቻለ ደግሞ ተጠያቂነት ይኖራል ማለት ነው። ስለዚህ ይሄ በጣም ጠቃሚ ጉዳይ ሆኖ እየተሰራ ነው። በእኛ በኩል ወደ አራት የሚሆኑ ወሳኝ የቅድመ መከላከል ስራዎችን እያካሄድን ነው። ከዛ ውስጥ አንዱ ለምሳሌ የሀብት ምዝገባ አካሂደን በሀብት ምዝገባ ዙሪያ መረጃ ትክክለኛ መሆኑን፣ የሀብት ምንጭ ትክክል መሆኑን አለመሆኑን የማጣራት እና ሌሎችም ቀደም ብላ ያነሳቸው የአስቸኳይ ሙስና መከላከል ሁሉ እዚህ ውስጥ ናቸው ማለት ነው። ሶስተኛው ከነዚህ ከሁለቱም አምልጦ ወደ ወንጀል የተቀየረውን የሙስና ወንጀል የሕግ ተጠያቂነት ማረጋገጥ ነው።
የጸረ ሙስና ትግሉን ለማጠናከርም ከክልል እስከ ፌዴራል ያሉ ባለድርሻ አካላት የጋራ ትስስር ጉባኤ በማካሄድም የልምድ ልውውጥ ስራዎችም እየተሰሩ መሆኑም ተገልጿል።
የቱሪዝም ሚኒስቴር ለሁለተኛው ትውልድ ኢትዮጵያውያን ሀገራቸውን እንዲያውቁ የሚያስችሉ መርሃ ግብሮች መዘጋጀታቸውን ገለጸ። የሁለተኛው ትውልድ ኢትዮጵያውያን በቦሌ ዓለም አቀፍ አየር ማረፊያ አቀባበል ተደርጎላቸዋል። ተስፋዬ ለሜሳ።
በተለያዩ የዓለም ሀገራት ለሚኖሩ ለሁለተኛው ትውልድ ኢትዮጵያውያን በቀረበው ሀገራዊ ጥሪ መሰረት በርካታ ዜጎች ወደ ኢትዮጵያ እየገቡ ይገኛሉ። ትውልደ ኢትዮጵያውያኑ በቦሌ ዓለም አቀፍ አየር ማረፊያ ሲደርሱም በመንግስት ከፍተኛ የስራ ኃላፊዎች አቀባበል ተደርጎላቸዋል።
ስሜ እስጢፋኖስ እባላለሁ። ከልጆቼ ጋር ማያ እስጢፋኖስ፣ ብሩክ እስጢፋኖስ አብረን የመጣ ነው። ቤተሰብ ለመጠየቅ ሀገራችን ስንመጣ በጣም ደስ ብሎናል። እናመሰግናለን። ትልቅ አቀባበል ነው ኤርፖርት ያየነው። በጣም የሚያስደስትና የሚያኮራ ነው። በጣም እናመሰግናለን።
There, but I've also been to Ethiopia like several times.
ወደ ኢትዮጵያ ብዙ ጊዜ መጥቻለሁ። እናም ዘንድሮ ክረምቱን ከቤተሰቦቼ ጋር ለማሳለፍ ነው የመጣነው። በዚህ በጣም ደስ ብሎኛል።
Honestly, Canada's a really beautiful place, and I'm so
ወደ ሀገሬ በመምጣቴ በጣም ደስ ብሎኛል። በቆይታዬም ኢትዮጵያን የበለጠ ለማወቅ ተዘጋጅቻለሁ።
ትውልደ ኢትዮጵያውያኑ በእረፍት ጊዜያቸው ወቅት ሊሳተፉባቸው የሚችሉ መርሃ ግብሮች መዘጋጀታቸውን የቱሪዝም ሚኒስቴር አስታውቋል።
የምናካሄድበት ወቅት ነው። ስለዚህ በዚህ ጊዜ ደግሞ መጥተው ረዘም ያለ የእረፍት ጊዜያቸውን አንደኛ መጥተው ዘና ብለው የተለያዩ የኢትዮጵያን ክፍሎች እንዲጎበኙ፣ አዳዲስ የተጨመሩትን መዳረሻዎች ጨምሮ የተለያዩ መስህቦችን እንዲጎበኙ፣ እንዲሁም ደግሞ እየጎበኙ የተለያዩ ቁም ነገሮች ላይም እንዲሳተፉ የተለያዩ ፕሮግራሞች ተዘጋጅተው እየጠበቋቸው ነው ማለት ነው። ስለዚህ የአረንጓዴ አሻራ መርሃ ግብር ይኖረናል። እንዲሁም ደግሞ የዚህ የሀገራቸውን የማወቅ አካል የሆነው የ Summer Fest ይኖረናል። እንዲሁም ሌሎች ፓነል ኮንፈረንሶች የመሳሰሉ የተለያዩ ዝግጅቶች ከዚህ ከዋና ዋና እንደ ሀገር ካሉ initiative ኦች ጋር የተያያዙ የተለያዩ ፕሮግራሞች ይኖሩናል ማለት ነው።
በቦረና ዞን ባለፉት ዓመታት ማህበረሰቡ በድርቅ ሳቢያ ከደረሰበት ጉዳት እንዲያገግም የተጀመረው የግብርና ልማት ስራ በስፋት እየተሰራ መሆኑ ተገለጸ። በዞኑ ህብረተሰቡን ከአርብቶ አደርነት ወደ ከፊል አርሶ አደርነት ለማሸጋገርም ጥረቶች መኖራቸውን የኦሮሚያ ግብርና ቢሮ ገልጿል። መለስ አምዴ።
በቦረና ዞን ማህበረሰቡን ከአርብቶ አደርነት ወደ ከፊል አርሶ አደርነት ለማሸጋገርና በአካባቢው ያለውን ምቹ ሁኔታ በመጠቀም ስንዴን ጨምሮ የተለያዩ ሰብሎችን እንዲሁም አትክልትና ፍራፍሬዎች በስፋት እየለማ ይገኛል። በዞኑ የድሬ ወረዳ አርብቶ አደሮችም ከዚህ ቀደም በአካባቢያቸው ከነበረው የድርቅ ጉዳት ለመላቀቅ በጀመሩት የግብርና ስራ በአሁኑ ወቅት በኩታ ገጠም የስንዴ ሰብል በስፋት እያለሙ ነው።
Qara horsiise bulaam cinaan horsiise bulaa jedhama.
ከዚህ ቀደም አርብቶ አደር ነበርን። ባለፉት ዓመታት በተከታታይ የነበረው ድርቅ ካስከተለብን ጉዳት በማገገም ወደ ግብርና ስራ ከገባን በኋላ ሙሉ በሙሉ ከከብት እርባታ በመላቀቅ በዚህ መልኩ ስንዴ ማልማት ጀምረናል። በተለይም በኩታ ገጠም እያለማን ነው። በዘንድሮ ዓመት ከ80 ሄክታር መሬት በላይ በኩታ ገጠም እያለማን ነው። በቀጣይም ህብረተሰቡ በብዛት ወደ ከፊል አርሶ አደርነት እንዲሸጋገር መንግስት ተመሳሳይ እገዛ ሊያደርግልን ይገባል።
Carraan argame dansaa.
በግብርና ላይ እንድንሳተፍ ያገኘነው አጋጣሚ ጥሩ ነው። ከዚህ ቀደም የነበረው ድርቅ ያስከተለብን ጉዳት አልፎ በዚህ መልኩ ወደ ልማት መግባታችን ያስደስታል። በተለይም ስንዴን ማልማት መጀመራችን ያስደስታል። በሄክታር ከ30 እስከ 40 ኩንታል ምርት እናገኛለን ብለን አስበናል።
በቦረና ዞን በአሁኑ ወቅት ከ100 ሺህ ሄክታር መሬት በላይ በተለያዩ ሰብሎች መሸፈን ተችሏል።
Hongee yeroo dabre sun immoo qabeenya baay'ee balleesseera.
ባለፉት ዓመታት የነበረው ድርቅ ከባድ ጉዳት አስከትሎ ነበር። ይሁን እንጂ ከድርቁ ለመላቀቅ በዞኑ በነበረው ንቅናቄ በዚህ ወቅት 127 ሺህ ሄክታር መሬት በተለያዩ ሰብሎች ተሸፍኗል። ከዚህ ውስጥ ደግሞ 9600 ሄክታሩ በስንዴ ሰብል የተሸፈነ ነው። ቀሪው ደግሞ በጤፍ፣ በቆሎ፣ ማሽላ፣ በቦለቄና በሌሎች ሰብሎች ተሸፍኗል።
በቦረና ዞን ያለውን ምቹ የልማት መሬት በመለየት ህብረተሰቡ ወደ ከፊል አርሶ አደርነት እንዲሸጋገር የተሰራው ስራ ተጨባጭ ውጤት እያስገኘ ነው ያሉት የኦሮሚያ ግብርና ቢሮ ምክትል ኃላፊ በሪሶ ፈይሳ፣ በአሁኑ ወቅትም በዞኑ እየተከናወነ ያለው የልማት እንቅስቃሴ አበረታች መሆኑን ጠቁመዋል።
የመስኖ ስንዴን በበጋ ስንዴ ስናለማ ሁሉም ዞን ላይ ስላቀድን እዚህም ዞን ላይ ወደ 10,000 ሄክታር አካባቢ አቅደን የውሃን ጠብታ ፈልገን ነበር። እዚህ አካባቢ ስንሰራ ነበር። በ2014 15 15 16 ትምህርት ዘመን ላይ ደግሞ ከፍተኛ የድርቅ ስለነበር እዚህ አካባቢ ትልቅ ጉዳት ነበር እዚህ አካባቢ የደረሰው። ስለዚህ አርሶ አደሩ ግን እንደገና ስልጠና ወደ ግንዛቤ ስናመጣ ሁሉም ሰው ወደ ግንዛቤ መጣና ዛሬ እንግዲህ እንደምናየው አርሲም ሌላም ዞን ላይ የምናውቀው ስንዴ ነው እዚህ አካባቢ እያየን ያለ ነው።
ባለፉት ዓመታት በቦረና ዞን የደረሰውን ድርቅ ለመቋቋም ህብረተሰቡ ወደ ግብርና ስራ በስፋት እንዲሰማራ በተደረገው ተግባር በዘንድሮ ዓመት ከ126 ሺህ ሄክታር መሬት በላይ ስንዴን ጨምሮ በተለያዩ ሰብሎች እየለማ ነው የሚገኘው። በአጠቃላይ በዞኑ እየለማ ካለው ሰብልም ከ2 ሚሊዮን ኩንታል በላይ ምርትም ይጠበቃል።
የዘላቂ የአረንጓዴ ልማት ስራውን የትምህርቱ ዘርፍ ማህበረሰብ በእውቀትና በተግባራዊ እንቅስቃሴ ሊመራው እንደሚገባ ተገለጸ። የባህር ዳር ዩኒቨርሲቲ የ2016 ዓ.ም የአረንጓዴ አሻራ መርሃ ግብር ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ፈታኞችን በማሳተፍ ተካሂዷል። ራሄል ፍሬው።
የ2016 ዓ.ም ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና በማህበራዊና የተፈጥሮ ሳይንስ የትምህርት መስኮች በባህር ዳር ዩኒቨርሲቲ እየተሰጠ ይገኛል። በዩኒቨርሲቲው የፈተናው ተሳታፊዎችን ያካተተ የአረንጓዴ አሻራ መርሃ ግብርም ተከናውኗል። በመርሃ ግብሩ የኢትዮጵያ ፈተናዎች ኤጀንሲ ተወካይና የፈተና አስተባባሪ ወይዘሮ ወለላ ሰለሞን ከፈተና ኃላፊነት ጎን ለጎን ሀገር አቀፍ የአረንጓዴ አሻራ መርሃ ግብርን እንዲቀላቀሉ መመቻቸቱን አድንቀዋል።
ፈታኞች፣ ሱፐርቫይዘሮች፣ የጣቢያ ኃላፊዎች እንዲሁም ከአገልግሎቱ ይህንን ስራ ለማስፈጸም ተወክለን የተገኘን cluster coordinator ኦች፣ የፈተናው head ኃላፊዎችና አጠቃላይ ተማሪዎችንም ለዚህ እድለኛ ቀን እንኳን አደረሰን።
የዩኒቨርሲቲውን ሁሉንም ግቢዎች ጽዱና አረንጓዴማ ለማድረግ የተሰሩ ተግባራትን የገለጹት በባህር ዳር ዩኒቨርሲቲ የምድረ ግቢ ውበት ዳይሬክተር ዶክተር አማረ ቢተው የኢኮኖሚ ጠቀሜታ ያላቸውን ችግኞች ከማዘጋጀት ጀምሮ ማህበረሰቡ ጋር የማላመድ ስራዎችም እየተሰሩ ስለመሆኑ ጠቁመዋል።
Economical ና ecological ጠቀሜታ ያላቸውን ዛፎችን እንተክላለን። ከዛ በተጨማሪ ቅመማ ቅመሞችንና የሙዝ ተክልን እዚያ አካባቢ እንዲለምድ ማድረግና አካባቢውን ህብረተሰብ ማስተማርና ማሳየት ነው። ይሄም ተሳክቶልን በዚህ ዓመት ወደ 2000 የሚሆኑ የሙዝ ችግኞች ከአርባ ምንጭ በማስመጣት በስፋት እየሰራንበት ያለን ሁኔታ ነው።
እስካሁንም 20 የሀገር በቀል ዝርያዎችን ያማከለ 5000 በላይ ችግኞች እንደተተከሉ ገልጸዋል።
ባህር ዳር ዩኒቨርሲቲን ልክ እንደ አንዳንድ የ biodiversity site የአገር በቀል ዛፎችን ምንጭ መመንጫ campaign እንዲሆን ነው ያሰብነው እና በእርግጠኝነት ይሄ ይሳካልን ብለን እናስባለን።
ለዘላቂ አረንጓዴ ልማት በትምህርት መስክ የሚገኘው ሰፊ ማህበረሰብ በእውቀትና በተግባራዊ እንቅስቃሴ በቀዳሚነት ሊሰለፍ እንደሚገባ አሻራቸውን ያስቀመጡ ተሳታፊዎች ተናግረዋል።
አገር በቀል የሆኑ ዛፎችን በመትከል ዝግባ፣ ጥድ፣ የተለያዩ ዋንዛ፣ ትልቁ ዋርካ ምናምኖችን ለመትከል እኔም ልምድ ስላለኝ የ13 ዓመት የስራ ልምድ በዚህ ስላለኝ በጣም ወደር የሌለው ደስታ ተሰምቶኛል።
ወላይታ ላይ እንደዚህ የሆነ ሰፊ የሆነ ነገር አላየሁኝም። ከዚህ ብዙ ነገሮችን ተምሬያለሁ። የተለያዩ ቪዲዮዎችንም አንስቻለሁ። ለእነሱ ትምህርት ይሆናል የሚል ነገር በራሴ አስቤያለሁኝና ላስተምራቸው ላሳያቸውም በዚሁ አጋጣሚ ቃል እገባለሁ። ግቢውን ዞሬ ባየሁት አጋጣሚ በጣም ደስ የሚሉ አረንጓዴ አሻራዎችን አይቻለሁ። የተተከሉ ትምህርት የሚሆኑ ብዙ ነገሮችን ቀስሜያለሁ።
የባህር ዳር ዩኒቨርሲቲ በ2016 የትምህርት ዘመን ከ6000 በላይ የ12ኛ ክፍል መልቀቂያ ተፈታኞችን በማህበራዊና የተፈጥሮ ሳይንስ የትምህርት መስኮች እያስፈተነ ይገኛል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ወደ ውጭ ዘገባችን ተሻገርን። ሩዋንዳውያን ፕሬዝዳንታቸውንና የፓርላማ አባላትን ለመምረጥ ድምጽ ሰጡ። ድምጽ ለመስጠት 9.7 ሚሊዮን ዜጎች መመዝገባቸውን የተገለጸው። በምርጫው አሁን ሀገሪቱን እየመሩ ያሉት የ66 ዓመቱ ፖል ካጋሜ ከዲሞክራቲክ ፓርቲው ፍራንክ ሀቤኒዛ እና ከኢንዲፔንደንቱ ፊሊፕ ማፒያ ጋር ነው የተፎካከሩት። ከአውሮፓውያኑ 1994 አንስቶ ሩዋንዳ ለ30 ዓመታት የመሩት ካጋሜ የዛሬ 5 ዓመቱ ምርጫ 99% የመራጮችን ድምጽ በማግኘት ነበር ያሸነፉት። ለሀገሪቱ ፓርላማ ደግሞ ከ500 በላይ እጩዎች መፎካከራቸውን አልጀዚራ ዘግቧል።